ታዲያስ አዲስ።
አድማጮቻችን ተመልሰናል። ታዲያስ አዲስ ነው የተከታተላችሁ ያላችሁት። ከቅርብ ጊዜ ወዲህ ደግሞ በተደጋጋሚ የምንሰማው አንድ ጉዳይ አለ። በተለይም ደግሞ ገንዘብን በተለያየ ኢንቨስትመንት ላይ ነው የምታሳርፉት የተባሉ ብዙ ዜጎች ሲጭበረበሩ እየሰማን ነው ያለ ነው። አሁንም ተጭበረበርን የሚሉ ልጆች ደውለውልን ነበረ። እኛም ለሌላው መማሪያ ይሆናል ብለን ስላመንን ደወል አድርገንላቸው ምን ተፈጠረ ልንላቸው ነው። ሰላም ኪሩቤል፣ እንዴት አመሸህ?
አለን፣ እግዚአብሔር ይመስገን። ሰላም አመሸሽ ሉላ።
አለን ይመስገን። እስቲ ምን ተፈጠረ የሚለውን አድማጮቻችን በደንብ clear እንዲሆንላቸው አጠር አድርገህ ንገረን መጀመሪያ።
እሺ፣ company MMG ይባላል። አሜሪካ ውስጥ ተመሰረትኩ ብሎ እዚህ ህጋዊ ሆኖ የንግድ ፈቃድ አውጥቶ የሚንቀሳቀስ ድርጅት ነው። TIN number ኡም ንግድ ፈቃዱም ያው ኢንተርኔት ላይ ገብተን check ስናደርገው ህጋዊ ነው ያለው ነገር በሙሉ። ከዛ በኋላ ግን ብዙ ሰራተኞች ውስጥም በቅጥር አስገብቶ ሲንቀሳቀስ ላለፉት አንድ አመታት ቆይቷል። Member ኦችን በማብዛት ያው የ scheme procedure ነው ታውቂዋለሽ። Scheme ብዙ ጊዜ የሚከፍለው ሰው member በማፍራት እንጂ product በመግዛት አይደለም። እና እነዚህም ሰዎች ሰው በማፍራት ገንዘብ ሲያገኙ ሲከፈላቸው ቆይተዋል። አሁን ዛሬ ላይ አንደኛ ዓመቴን ላከብር ነው፣ anniversary ነው ብሎ ብዙ cashback አበዛና ብዙ ገንዘብ ሰበሰበ። ይሄን ገንዘብ ከሰበሰበ በኋላ የኢትዮጵያ ንግድ ባንክ account ኡ እዛ ላይ ነው deposit የሚደረገው። Internet banking limit የለውም። ገንዘብ የፈለግሽውን ያህል transfer ማድረግ ትችላለሽ ከራስሽ account ላይ። ከ2.5 ምናምን ቢሊዮን በላይ የሚሆን ገንዘብ ሲያገኝ transfer አደረገው ማለት ነው። ከዛ ዛሬ እኛ ሄደን ይሄንን ጭምጭምታ ሰምተን ነበርና ከጠዋት 2 ሰዓት ጀምረን እስካሁን ድረስ ባደረግነው ክትትልና ውስጥም ባሉ ልጆች ተጋድሎ ውስጥ ላሉ ልጆች ገንዘብ እየተመለሰላቸው ነው። የግል account ተሰጥቶ እየተመለሰላቸው ነው። ውጭ ያለነውም ሰዎች
ምንድን ነበር እናንተ ብር አስገቡ ሲሏችሁ?
Deposit ነው የምናደርገው።
አዎ ምን
ፊልም ላይ invest ይደረጋል። Netflix ላይ ትኬቶች እንሸጣለን ነው የሚለው። ከዛ በኋላ አንድ ሁለት ሶስት
ኔትፍሊክስ የምን ትኬት ነው የሚሸጠው? ኔትፍሊክስ።
የፊልም ትኬቶች፣ ለሲኒማ የሚሆኑ ትኬቶችን እንሸጣለን ይላል። ከዛ ፊልሞች ላይ invest ተደርጎ short reel movie፣ የፌስቡክ እና የ promotion ስራዎችን እነዛ ላይ ነው invest የምናደርገው እና የአሜሪካ
ስለዚህ የእናንተን ብር ወስዶ እዛ ላይ invest አድርጎ ትርፉን ሰጣችኋለሁ ነው የሚለው።
ነው የሚልም። ከዛ per day ደግሞ ትርፉ የማይታመን ነው ለሚሰሩት ሰዎች እና እስካሁን ላገኙበት በቃ በጣም የሆነ ከፍተኛ የሆነ የ life መሻሻል ያመጣል። ምክንያቱም በ15ኛው ቀን ወይ በ17ኛው ቀን የሚያስገቡትን ሙሉ ያወጣሉ።
አዎ
ከዛ በኋላ ቀጣይ 17ኛው ቀን ያንኑ 100% እጥፍ ትርፍ ይሰጣቸዋል ማለት ነው።
እናንተ በተለያየ ሚዲያ ይሄ ነገር ይገለጻል። እንደዚህ ነው የሚሆነው፣ የሚያጓጉ ቁጥሮች ናቸው የሚጠሩት፣ እውነት የሚመስሉ ነገሮች ነው እንትን የሚሉት እና ከኔትፍሊክስ ጋር የሚሰራበትን document check ለማድረግ ሞክራችኋል?
ያው ገንዘቡ ስለሚያሳሳሽ እና ወጣት ሆነሽ ገንዘብ ለፍተሽ ስለምታገኝ ቶሎ ብለሽ እነዚህ አይነት ነገሮችን አታይም። እንደዚህ አይነት ነገር ልምዶች ሲኖሩሽ ነው እንደዚህ አይነት ነገሮች የምታዩ እንጂ ለጓደኛሽ ብር ተመልሶለት ስታይ አንቺም ለመስራት ነው የምትሄጂው እና invest አድርገሽ
ይሄ ይመስለኛል አንድም ብዙዎችን የሚሸውደው ትንሽ ትንሽ ብር ሲመለስ ሲታይ አሀ እንዴ እየመለሱ አይደለ እንዴ ነው የሚባለው። ግን ለተወሰነ ማኖ ማስነኪያ ይመስለኛል የተወሰነ ብር የሚመልሱት አይደል?
የሚፈልጉት ቦታ እስኪደርሱ ድረስ ገንዘቦችን ይሰበስባሉ። አሁን እኔ ትልቅ ትምህርት ነው የተማርኩት። ምክንያቱም በስሬ ያሉት ልጆች በጣም የሚያከብሩኝና የሚወዱኝ ልጆች ናቸው። እኔን አክብረው ብቻ ቢዝነሱ እንደማይሆን እያወቁ ገብተዋል። ታየው ይሄ ነገር ሲሉ ምንል ነበር? እኔ no እርግጠኛ ነው እኔ ሁለት ሶስት ጊዜ ተመልሶልኛል ስላቸው ለእኔ ካላቸው respect የተነሳ ገብተዋል፣ ሳይፈልጉት ራሱ ማለት ነው።
አንዳንዴ እንደዚህ አይነት ቢዝነስ ላይ invest የምታደርገው መቼም ጥረህ ግረህ ለፍተህ ነው ገንዘብህን የምታገኘውና invest የምታደርገው ብር ላይ ስራ ስራ ነው።
በደንብ።
ከመከባበርም ባለፈ real መሆኑን ማረጋገጥ ያስፈልጋል። ሌላው ቅድም off እየነገርከኝ ነበረ፣ off the record ብሩን ታስገቡ ነበረ። ከዛ ብሩን ካስገባችሁ በኋላ ምንም አይነት ደረሰኝ አልነበረም አይደለም የምትቀበሉት?
እውነት ነው። የገዢና የሻጭ ደረሰኝ ምንም የለም። ከባንኩ transfer ያደረግንበት ደረሰኝ ብቻ ነው እኛ ላይ ያለው እንጂ የሻጭ ደረሰኝ እጃችን ላይ የሚደርስ ነገር ምንም የለም።
ስለዚህ እንደዛ ሲሆን ደግሞ ወደ ህግ
Almost ብሩን አስገብተናል። App አላቸው።
ደግሞ ስትሄድ ብሩን ያስገባህበት ደረሰኝ የተቀበልክበት ተመላሽ ይሁንልኝ ልትልበት የምትችለው document ም እጅህ ላይ ስለማይኖር transfer ብቻ ነው። ስለዚህ አንድም እዛ ጋርም ክፍተት ይፈጥራል። ህግ አስከባሪዎች ጋርም ህጉን ነው የሚከተሉት ያሉት እና በዛ መንገድ ክፍተት ይፈጥራል ይመስለኛል። እንደዚህ አይነት scheme የሚሰሩ ሰዎችም ለማጭበርበር እድል እንዲሆናቸው አመቻችተው አጥንተውበት ስለሆነ የሚገቡት ህግ ጋራ በምንድን ነው የማያስጠይቀን የሚለውንም game ኧን ይጫወታታል ብዬ አስባለሁኝ። ኪሩቤል።
አዎ፣ በስነ ስርዓት ተጫውተውታል። አሁን የሚገርምሽ ነገር እዚህ ሴንቸሪ ሞል ላይ ከ300 በላይ የሚሆን ሰው አለ። ይኸውና መተሽ ማየትም ትችያለሽ። የሚያሳዝን ነው። ወጣት ነው፣ የክፍለ ሀገር ለፍቶ የሚያድር ምናምን ነገር ነው። እና እነዚህ ወጣቶች ናቸው እንግዲህ ገንዘባቸውን 180,000 ብር፣ 200,000 ብር ምናምን invest ያደረገ ሰው አለ።
Wow።
አሁን ትልልቅ እናቶች አሉ፣ ስራ ትተው ቤት ከዋሉ በኋላ ያችን ገንዘብ አምጥተው፣ አንድ ሴትዮ እንደውም በፊት አሉ፣ በጣም ማውራት አይችሉም። ወርቄን ሸጬ ነው ይሄ እንደዚህ ሲሆን ይሄን ነገር ያደረግኩት ምናምን ነገር እያሉ እያሉ ያጫወቱን እናት አሉን። እኔም በምሰራው ሙያዬ የጉልበት ሰራተኛ በይ ፈርኒቸር ነው የምሰራው። እዛ ላይ ለፍቼ ያመጣሁትን ገንዘብ ነው እዚህ ላይ invest አድርጌ እንደዚህ አይነት ነገሮች የተሸወድ ነው።
ለማንኛውም ኪሩቤል፣ እናንተ የደረሰባችሁን ደወል እናደርጋለን። የተቋሙንም ስልክ ልከህልናል። እናንተ የደረሰባችሁ ደግሞ ሌሎች ሰዎች ላይ እንዳይደርስ መማሪያ ይሆናል ብላችሁ ደውላችሁ ስላካፈላችሁን እጅግ እጅግ አድርገን ነው የምናመሰግነው። አሁንም ገንዘብ ለማስመለስ ጥረት ላይ እንዳላችሁ ነው የነገርከን። የተወሰኑትም እየመለሱ እንደሆነ የነገርከን ነው።
አዎ፣ እዚህ ያለነው እየተመለሰላቸው ነው። ውጭ ያለነው ደግሞ በጉጉት እየጠበቅን ነው። አብረው የህግ አካላት አሉ። እነዚህ ህግ አካላት ቅድም በጠቀስሽው በአግባብ ባለው መልኩ በእርግጥ protect የሚያደርጉት ሁሉንም ነው። ማንም ሰው በህግ ወንጀለኛ እስካልተባለ ድረስ ወንጀለኛ አይደለም።
አዎ።
እነሱንም protect እያደረጉ ነው። ግን የብዙ ሰው ድምፅ አንዳንድ ጊዜ ህግ ዝም ብሎ አይሽረውም፣ የብዙ ሰዎችን ድምፅ ማለት ነው። እና አሁን የእኛ ድምፅ ለመታፈንም የተሞከረበት አጋጣሚ ነበር። ብቻ እስኪ እንግዲህ ሌሎች ያልሰሙ ከ80,000 በላይ የሚሆኑ member ኦች አሉ። በዚህ ፕሮግራም መልኩ በኩል እንደሚደርሳቸው ተስፋ አደርጋለሁኝ እና ወደ ቦሌ መምጣት የሚችል ሰው ካለ account ኡን ይዞ መጥቶ ብሩን መቀበል ይችላል። አሁን በዚህ ሰዓት እኛ እየታገልን ነው። ውጭ ያለ ነው፣ ውጭ ያለው ደግሞ እየተመለሰላቸው ነው።
መልካም፣ እንግዲህ ኪሩቤል እንዳልከው ተመልሶላችሁ ገንዘባችሁ እንግዲህ ወደ ሰላሙ ከተመለሳችሁ ጥሩ ነው። ካልሆነ ግን ሌሎች ሰዎችም እንደዚህ እንዳትሸወዱ ለማለት ነው። ብዙ ሰው መብዛቱ የማስተማመኛ ምልክት ሊሆን አይችልም። ምክንያቱም 300 400 ሰው ነው አሁን እየተጭበረበረ ያለውና ህጉም የተጻፈውን ህጉ ላይ ያለውን ነው እንጂ protect የሚያደርገው የሰው mob መሆኑ አይደለም የሚሆነው። ስለዚህ ኪሩቤል ስለደወልክልን እናመሰግናለን። መልእክትህን አስተላልፈናል። አድማጮቻችንም ከዚህ ተነስተው ከፍተኛ ጥንቃቄ ይወስዳሉ ብዬ አስባለሁኝ። ለማስታወስ ያህል ነው እንጂ የመሸወድ ነገር በጣም በስፋት አለ። በጣም ብዙ ሰዎች እየተሸወዱ ነው ያሉትና ገንዘባችንን የምናውልበትንም ነገር ልብ ልንለውም ይገባል ነው። ኪሩሽ መልካም ምሽት ይሁንላችሁ። እንደዋወላለን አዲስ ነገርም ሲኖር።
እሺ ዱላዬ፣ thank you፣ እናመሰግናለን።
እሺ አድማጮቻችን እንግዲህ እንደተከታተላችሁት ነው። በተለያየ መንገድ እንዲህ አይነት የመጭበርበር ስራዎች አሉ። ስለዚህ ዋናው መፍትሄ ሊሆን የሚችለው ጥንቃቄ፣ ጥንቃቄ፣ ጥንቃቄ ነው ማለት ነው።